ይጫወታሉ ብዬ አላሰብኩም። በጣም technical የሆነ የ penalty shootout ነው ያየነው። በ1000 ጊዜ ወይም በምን ያህል ጊዜ አመታቶች የሚፈጠሩ አይነት የአመታት እንትን ነው። Risk ወስደ እንደዚህ አይነት penalty አይመታም። እሳቸው ግን risk ወስዶ እንደዚህ አይነት penalty መትተዋል እና በግቡም አግባብ ነው። በጣም ያስደስታል እንደዚህ አይነት penalty ምት ማየት እና በዛ ተደስተ
ተመልካቾቻችን እንዴት ናችሁ? የክረምት ዝውውር ሳይዘጋ ብልጽግና አዲስ አሽቃባጭ አስፈርሞ ነው ያለ። ቀደም ሲል ለተመለከታችሁት አሽቄ ሰውዬ ሞቸለታ አብዮ የናይጄሪያ የቀድሞ ኳስ ተጫዋቾች ጋር በተጫወቱ ጊዜ በተረከዝ ላገባው ቄንጠኛ ጎል የተደረገ ሙያዊ ትንተና መሆኑ ነው። ለሰውየው እንደሚለው ከሆነ ይሄ ነገር ልክ እንደ partial lunar eclipse በ1000 ዓመት አንዴ የሚፈጠር ክስተት ነው። አይ ዳኛ በአምላክ፣ እንኳንም የእግር ኳስ ዳኛ ሆነ፣ ለፍርድ ቤት ዳኛ ቢሆን ለ amazing የሆነ የፍትህ ማጓደል እንደሚሰራ አልጠራጠርም። ለዚህ ሾነን አፍሪካ ለሚል ስያሜ ለተሰጠው የኳስ ይሁን የቃቃ ጨዋታ 77 ሚሊዮን ብር በመንግስት ወጪ ተደርጓል ሲባል የነበረ ቢሆንም ወጪው የተሸፈነው በባለ ሀብቶች መሆኑ ተረጋግጧል። ለእኔ ወጪውን ማንም ያውጣው ማንም መጨነቅ ያለብን አይመስለኝም። ምክንያቱስ ዳኛ በአምላክ እንዳለው የአብየ የኳስ ጥበብ ተአምራዊ ስለሆነ አብየ ለማንቸስተር ሲቲ ከፈረመ የወጣውን ወጪ በብዙ እጥፍ አገኘን ማለት አይደለም? ለ amazing ነው ያለ። ደሞ አብየ ለዚህ ሰምተ ለእውነት የመስለት ከኮሪዶር ልማት ወደ ኳስ ልማት እንዳይገባ። ያው እንደተለመደው ዛሬም ከ4 ኪሎ እስከ ቀበና ላለ ኮሪዶር ሲያስመርቅ ነበር። ለእኔ አዲስ አበባ ስታንዳርዷ የጠበቀች ዓለም አቀፍ ከተማ ብትሆን ደስ ይለኛል። ችግር ያለው priority ወይ ደግሞ ቅድሚያ የሚሰጠው ነገር አለማወቁ ይመስለኛል። አብዮ ሲሾም ቃል የገባው ነገር የመንግስት ዋነኛ ተግባር በየትኛውም ዘርፍ የህብረተሰቡ ደህንነት ማስጠበቅ ሆነ ሳለ ለእሱ ለዚህ ረስቶት የሚያስጨንቀው ለከተማዋ ውበት መሆኑ ነው። አይ አብዮ ለሚሰራው ስራ ሁሉ ጎረቤቴ ላለ የ6 ዓመት ልጅ ይመስለኛል። ማሙሽ 1 ኪሎ ቡና ገዝተና ተብሎ ሱቂ ሲላክ እንዳይጠፋበት ከቤቱ እስከ ሱቂ ድረስ 1 ኪሎ ቡና፣ 1 ኪሎ ቡና፣ 1 ኪሎ ቡና እያሄድና ሲመለስ 1 ኪሎ ስኳር ነው ገዝቶ የሚመጣ። ለ amazing ነው ያለ። ደሞ ለሚገርመኝ ነገር እኮ ለሚገነባው የተንጣለለ የብዙ ቢሊዮን ብር ቤተ መንግስት ጥቅሙ በዋነኛነት የህዝቡ መሆኑና ተመጋጋቢ ለሆነ ኢኮኖሚ እንደሚፈጥር ለማስረዳት ሲሞክር ነው። ለእዛ አንድ ሶካራም ጓደኛዬ ነው ትዝ ያለኝ። ለቤተ ዘመድ ሰብሰብ ብሎ ለምንድን ነው እንደዚህ እስክትሆን የምትጠጣ? ለምንድን ነው ራስ ወዳድ የምትሆነው? ለሌሎችም አስብ እንጂ ተብሎ ሲጠየቅ እናንተ እንደምታስቡት ራስ ወዳድ አይደለሁም። ምን መሰላችሁ? ቢራ ፋብሪካ ቆርኬ አጣቢነቱ የሚሰራ ጓደኛ አለኝ። እኔ ቢራ ካልጠጣሁ ከስራ ይባረራል። እሱ ከስራ ከተባረረ ደግሞ ማን ይጋብዘኛል አላለም። ለእውነትም ተመጋጋቢ ኢኮኖሚ። ለእኔ የምለው ሞቸለታ ሊፋቱ ለነበሩት ባልና ሚስቶች፣ ለፊልም ተዋናይ ለሳምሶን ቤቢና ለዘፋኛ ዳግማይ ላስታረቃቸው ፓስተር ቾሬ ምን አለ ለአብዮም መክሮ ከራሱ ጋር ከቀልቡ ቢያስታርቀው። ተመልካቾቻችን፣ ለዛሬ ዲማን ሾው ለዚህ ይመስላል። Peace out።
እሺ የቤቲ ሚዲያ ቤተሰቦች፣ ስለነበረን ቆይታ እጅግ ከልብ አመሰግናለሁ። በቪዲዮ ፈታ እንዳላችሁ ተስፋ አረጋለሁ። ሁሌም የምለቀው ቪዲዮዎች ደግሞ በአስቸኳይ ወደ እናንተ እንዲደርሱ አዲስ የሆናችሁ የደውል ምልክቷን በመጫን ከታች ያለችውን ማለት ነው ቀዩን አጥቁሯትና ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። የሁል ጊዜ ቤተሰቦቼ እንድትሆኑ በአክብሮት እጠይቃለሁ። ነባሮች ደግሞ like፣ share፣ comment እያደረጋችሁ ስለምታበረታቱኝ እጅግ አርግቼ አመሰግናለሁ። እግዚአብሔር ሀገራችንን ሰላም ያደርግልን። ኢትዮጵያ ሀገሬ ሰላምሽ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። እወድሻለሁ፣ እንወድሻለን ሁላችንም ማለት ነው። እኛ ልጆችሽ እንወድሻለን። ሀገራችን ሰላምሽ ይብዛልን። ቤተሰብ thank you፣ ሁላችንም ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። አስታውሱ፣ ሁሌም ተወዳጅ ናቸው። ሁሌም ላስታውሳችሁ የምፈልገው በጣም ተወዳጅ ናቸው እና thank you ስለነበረን ቆይታ። በቀጣይ ቪዲዮ እስከምንገናኝ bye bye።
ነገር የለም። በራስ መተማመን፣ በቃ ስህተት መሳሳትን አለመፍራት፣ መውደቅን አለመፍራት፣ ሰው ምን ይለኛልን አለመፍራት።
ፈተና የሌለው ምንም ነገር የለም። በራስ መተማመን፣ በቃ ስህተት መሳሳትን አለመፍራት፣ መውደቅን አለመፍራት፣ ሰው ምን ይለኛልን አለመፍራት።
ዮሴፍ ምን እንዳለ ታውቂያለሽ? ወንድሞቹ ሲያለቅሱ ለዚህ ቀን ነው እግዚአብሔር እኔን የሰደደኝ ብሎ፣ አይገርምም? እንደዛ ስቅስቅ እያለ ሲያለቅስ ጲጥፋራ ቤት ገብቶ ተሽጦ፣ እነ ይሁዳ ከአባታቸው ጋር ሲኖሩ እሱ ግን ተረስቶ ሲያበቃ፣ ልጅነቱን ጠዋቱን በባርነት ቤት አሳልፎ በቤተሰቡ ናፍቆት አንጀቱ አሮ ሲያበቃ ሲጠይቁት "No, no, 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 no፣ እናንተ አልበደላችሁም፣ እቺን ቀን አስቦ ነው አምላኬ የላከኝ" አላቸው። አየህ፣ ህልሙ ጋር የሚመጣ ህልመኛ አይደለም። በህይወቱ የሚሆነው ነገር ሁሉ ከራእዩ አንጻር የሚሆን እንደሆነ አድርጎ የሚያምን እንጂ እነገሌ ናቸው እንዲያደርጉኝ፣ እነንትና እንደውም ሮቤል እንደውም የሚሸጥ ሲባል ይሁዳ ምን ስትል ነበር አንተ የሚል አይደለም። ወደ ወንድሞቹ ጣቱን የሚቀስር አይደለም። ለምን መሰላችሁ ትላንትናዬን ለመተው የመረጥኩት? ሁኔታዎቼ እኔን define እንዲያደርጉኝ ስለማልፈቅድላቸው ነው። ዙሪያችሁ፣ አካባቢያችሁ፣ ሀገራችሁ እናንተን define እንዲያደርግ አትፍቀዱላቸው። ራምፓና ኦሾ እናንተን define እያደረጋችሁ ችግሬን፣ ጉዳቴን፣ ስብራቴን፣ የእጦቴን ጨርቅ እያውለበለብኩ የማልኖርበት ምክንያት ሳውለበልብላቸው አካባቢዎቼ እኔን define ያደርጉኛል። እንዲህ ሆኖ እኮ እንዲያደርገውት እንዲህ እዚህ ገብቶ እኮ ይሄ ልጅ እኮ ያለሽ ወንድሞቹ ሲያለቅሱ ለዚህ ቀን ነው እግዚአብሔር እኔን የሰደደኝ ብሎ